ሰላም ጤና ይስጥልኝ። ሰላምና ጤና በእናንተ ላይ ይስፈኑ። ይህ ቪዲዮ የቆየ ቪዲዮ ነው። የለቀኩበት ግን ምክንያት አለኝ። ሀገሩ ቦታው ቴክሳስ ውስጥ ነው። ትንሽዬ ከተማ ውስጥ ነው። ከአቴንስ 1 ሰዓት የሚሆን drive አድርገን የሄድነው። Zip line ነው። እዛ ሄደን ለማሳለፍ ፈልገን ከልጄ ጋር ሄድን። ግን አንድ የገጠመኝ ነገር አለ። በህይወት ውስጥ በማንኛውም መንገድ ስታልፉ በምክንያት አድርጎ እግዚአብሔር ያስተምራችኋልና ያንን ለማጋራት ፈልጌ ነው። ስንሄድ እኔና ልጄ ነን። ልጄን ይዤ ሄድን። በጣም ጥቁር የሌለበት ነጮች ብቻ ያሉበት አካባቢ ነው። ያው ኢትዮጵያዊ ስለሆንን በኩራት ነው የትም ቦታ የምንንቀሳቀሰውና ሄድን። ከሄድን በኋላ ልክ ስንደርስ zip line ኑ ያለበት ቦታ ስንደርስ ዳገት ነገር ስለነበረ መኪናችን መውጣት አቃተውና ወደ ኋላ መለሰን ማለት ነው። ጠጠር ነገር ስለነበረ ጎማው ተሽከረከረ እና እኔ ደነገጥኩኝ። ስደነግጥ በቃ ቁሚ ምናምን ብዬ ልጄን አስፈራኋት ማለት ነው። የኔን መደንገጥ ስታይ ልጄም ደነገጠች። ከዛ በኋላ ለመውረድም ፈራን፣ ለመሄድ ለመቀጠልም ፈራን እና እንደምንም የእጅ ፍሬኑን ምኑን አንሺ ብያትኝ ወረድኩ እኔ ቀድሜ ማለት ነው። እኔ ስወርድ ሳየው በእኔ በኩል ያለው ማለት ነው በጥጌ ጉድጓድ ነው፣ ገደል፣ ልክ የእንጦጦ ማርያም አይነት ጉድጓድ አየሁ ማለት ነው። እና በጣም ያስፈራል። ጫፍ ነን። በቃ ውረጅ ብያትኝ አንሄድም አንነዳም ሰው መጥቶ ያንሳን አልኳት። ቆመን እንዳለን ቤተሰቦቻቸውን ይዘው የሚሄዱ እኛ የምንሄድበት ቦታ አዩንና እንዲረዳን ጠየኩት። ልጆቼን አድርሼ እመለሳለሁ ብሎኝ ሄደ ማለት ነው። ሄዶ ግን ብዙም አልቆየ። እዛ የሚሰሩትን በሙሉ ሰራተኞች ወጣቶች ናቸው። መአት ነጮች ከ20 አመት የማይበልጡ ጎረምሶች ይዞልኝ መጣ ማለት ነው። በጣም ተደነቅኩ፣ ሰብአዊነትን አደነኩኝና የሰው ልጅ በጣም የሚገርም እኮ ነው ብዬ እነሱ አንደኛው ልጅ ይዟት መኪናውን ሲወጣ 2 ደቂቃ አልቆየም። እኛም እየተሳሳቅን ወደ ላይ ወጣንና የሆነውን እየነገርናቸው ስንደርስ ወዲያው በቃ ደረስን ማለት ነው። ፈርተን ነው ለካ ጫፍ ላይ ጋራውን ስናይ ደነገጥን በቃና ቆምን ማለት ነው። ስናየው እዛችሁ ደርሰን የፈራነው almost ደርሰናል። በቃ ምን አለፋችሁ ልጁ በ2 ደቂቃ ውስጥ እዛው ነው። እኛም walk አድርገን 5 ደቂቃ እንኳን walk አላደረግንም። እዛ በኋላ የተፈጠረው እዛ ደግሞ zip line ኑ ላይ የሰራው ድራማ የሚገርም የሚገርም ነው። እሱ ሌላ ታሪክ ነው። ወይ አንድ ቀን ቪዲዮ የቀረጸኝ ሰው ካለ ይወጣና አይታችሁ ትስቃላችሁ ማለት ነው። እሱ እንዳለ ይሁን ይከደንና ከዛ ስንመለስ ፍርሃት ለቀቀብን። የወጣነውን ዳገት ለመውረድ ችግር እንደሚሆን አሳምነ ነው ጭንቅላታችን ወይኔ ጉዳችን እያለን ስንሄድ እኔ ስለ እንትን ስል ማሚ ዝም በይ በቃ ዝም በይ አንድ ነገር እንዳትይ ፈርታ ማለት ነው። እሷ እኔ እሷን ደግሞ እንዳላስደነግጣት ብዬ ስላስፈራኋት ስንወጣ ስንመለስ ማስፈራት የለብኝም ብዬ ማጠናከር ጀመርኩኝ። ወገኖቼ ግን የሚገርማችሁ ነገር እኛ ከምናስበው በላይ ነው ሁሉ ነገር በቃ ከምናስበው በላይ። ልክ እንደገባ መኪናችን በቃ normal እንደውም ደስ የሚል በጣም ደስ የሚል ስሜት እየተሰማን ወረድን ነው እና enjoy እያደረግነው እየተዝናናን ወረድነው በቃ ቁልቁለቱንና ምን ምን አሰብኩኝ፣ ያ ሁሉ ጭንቀት፣ ያ ሁሉ ፍርሃት፣ ያ ሁሉ ነገር የተጨናነቅንበት ነገር ከንቱ ነው። በቃ ዝም ብለን ነው ከንቱ። እና እዚች ጋር አዳምጡኝ፣ እንድታዳምጡኝ እፈልጋለሁ። እህቶቼ፣ በተለይ እህቶቼ፣ እኔ ብዙ ለእህቶቼ ነው እንትን የምጨነቀውና በስደት ያላችሁ እህቶቼ፣ በአረብ ሀገር ያላችሁ እህቶቼ፣ ብዙ ነገር አንድ ነገር ከብዶ የታያችሁ፣ አንድ ነገር ጨለማ ሆኖባችሁ የታያችሁ፣ በገንዘብ እጥረትም በችግርም ይሁን በቃ ከባድ በሆነ ነገር በትዳራችሁም ላይ ይሁን በኑሯችሁም ላይ ይሁን በጤናችሁም ላይ ይሁን ከብዶ ገዝፎ የሚታየን ፍርሃት የሚለቅብን መንፈስ ከእግዚአብሔር አይደለም፣ ከሰይጣን ነው፣ ከሰይጣን ነው። እና ያ ፍርሃት ያ በቃ እንደዚህ አልሻገረውም ብላችሁ የሆነ ነገር ተጨንቃችሁ ወዲያው አልፎ ለዚህ ነበር እንዴ እንደዚህ ሆንኩት ብላችሁ አታውቁም? እንደዛ ማለት ነው። ለዛ እንድች ለምታርፍ ሰከንድ የተጨነቅነውን ጭንቀት እኔ ነኝ የማውቀውና በ life ኣችንም ውስጥ ማለት ነው እንደዚህ አይነት ገጠመኞች ሊገጥማችሁ ስለሚችሉ የከበዳችሁ፣ የጨለመባችሁ፣ የተጋረደባችሁ ነገር ሁሉ ይገለጣል። በእግዚአብሔር ፍርሃታችሁን አስለቅቁ። እኔ ከራሴ ህይወት ተነስቼ ነው የምነግራችሁ። በፍርሃት ራሴን ሳስጨንቅ ኖሬያለሁኝ። ፍርሃት ካቆምን፣ በእግዚአብሔር ካመንን ሁሉ መንገድ በጎ ነው። ሁሉ መንገድ ብርሃን ነው። ሁሉ መንገድ ቀና ነው። ከእናንተ የተወሰደ ነገር ሁሉ፣ ከእናንተ የተነጠቀ ነገር ሁሉ፣ ከእናንተ የራቀ ነገር ሁሉ የእናንተ ያልሆነ ስለሆነ ነውና እህቶቼ ጋራ ሆኖ የታያችሁ፣ ቁልቁለት ሆኖ ጉልበታችሁን ያብረከረከው፣ በቃ ጨለማ ሆኖ አይናችሁን የደፈነባችሁ፣ አይምሯችሁ እንዳታስቡ ሌላ ነገር በጎ ነገር እንዳናስብ ያደረገን ሁሉ ካልፈራን ነገ ሌላ ቀን ነው፣ ብርሃን ይመጣል እና ያልፋል። ያ ችግር ለአጭር ሰዓት ነው። በአይምሯችን ውስጥ ገብቶ እንድንፈራ እንድንርበተበት የሚያደርገን ሰይጣን ፈሪ አድርጎን ከምንራመድበት፣ ከምንደርስበት፣ በቃ ከምንሄድበት መንገድ የሚያስቆመን ፍርሃት ስለሆነ የትም ሳትሄዱ የቆማችሁበት ቆማችሁ እንዳትቀሩ እህቶቼ። ፍርሃት በጣም ያጭር ጊዜ ስለሆነ እንዳትደነግጡ። ከደነገጥን የምናስበው የምንፈታው ችግር ይከብደናል፣ ብልሃት እናጣለን እና እዛው ላይ ነው ህይወታችን እዛው በቆምንበት ያስቀረናል። እና ውድ እህቶቼ የሚያስፈራችሁ ነገር ሁሉ ይቆማል፣ የጨለመው ይነጋል፣ የተጣመመው መንገድ ሁሉ ቀና ይሆናል። የሄደው የተቀማችሁት ነገር ሁሉ የሄደባችሁ ከእናንተ የተነጠቀው ነገር ሁሉ የእናንተ ስላልሆነ ነውና አረብ ሀገር ያላችሁ እህቶቼ የከበዳችሁ በስራችሁ በቃ በብዙ ነገር የጨለመባችሁ ወገኖቼ በሙሉ ነገ ትሻገሩታላችሁ። በእውነት ነው የምላችሁ ትሻገሩታላችሁ። ያን ሁሉ ዘመን የተጨነኩት ለዚህ ነበር የምትሉበት ቀን ይመጣልና እንዳትጨነቁብኝ። በአእምሮ መጨነቅ በተለይ የምትጨናነቁ ሰዎች ውጡና ውጡና እንደዚህ ዛፍ ያለበት ቦታ ሄዳችሁ ፍርሃታችሁን አላቅቁ። እግዚአብሔር ከእናንተ ጋር ይሆናል። ሁሉን እንሻገረዋለን። ደህና ሁኑልኝ። አመሰግናለሁ።